ፋንቴ እባላለሁ ከቃሊቲ ሙሉ ወንጌል የልጆች አገልግሎት። ዛሬ እንድንነጋገር በዚህ ያለሁበት ሀሳብ ወጣቶች በልጆች መካከል እንዴት እንኑር የሚለውን ሀሳብ እናያለን። ይህንን ሀሳብ በደንብ ከመፈተሻችን ወይም ከማየታችን በፊት ግን አንድ መመለስ ያለብን ጥያቄ አለ። ልጆች ምን አይነት ባህሪ አላቸው? ይህን ጥያቄ ስንመልስ ወጣቶች ደግሞ በልጆች መካከል እንዴት መኖር አለባቸው የሚለውን ጥያቄ ለመመለስ በጣም ይረዳናል። ስለዚህ ልጆች ምን አይነት ባህሪዎችን ያሳያሉ? ይህንን ጥያቄም ስንመልስ በአጠቃላይ ልጆች የሚኖራቸውን ባህሪ ሳይሆን ከወጣቶች ጋር የሚኖራቸው መስተጋበርን ጤናማ ለማድረግ የሚጠቅሙትን ሶስት ባህሪያቶችን ብቻ እናያለን። በጣም ልብ ልንል የሚያስፈልገው እነዚህን ባህሪያቶችም ስናይ እንደየእድሜያቸው እየጨመረ የሚመጣም ሊኖር ይችላል፣ እየቀነሰ የሚመጣ ባህሪ ሊኖር ይችላል ማለት ነው። ስለዚህ የመጀመሪያዎቹ ሁለቱ ባህሪያቶች በጣም ተያያዥነት ስላላቸው አንድ ላይ ላብራራላችሁ። የመጀመሪያው ልጆች አስተዋይ ናቸው። ሁለተኛው ልጆች በታላላቆቻቸው ንግግር፣ ድርጊት፣ የተለያዩ ነገሮች ብቻ ተጽዕኖ ውስጥ የሚወድቁ ታላላቆቻቸው የሚያደርጉትን ነገሮች ለማድረግ ፍላጎት ደግሞ ያላቸው ሰዎች ናቸው። ልጆች አስተዋይ ናቸው ስንል ልጆች የሚያዩትን፣ የሚሰሙትን እንዲሁም በተለያየ መንገድ የሚያገኟቸውን ነገሮች አይምሯቸው ላይ ለማስቀመጥ አይምሯቸው ትልቅ አቅም አለው። በተለያየ platform ኦች ልጆችን በተመለከተ ስልጠናዎች ሲዘጋጁ ምናምን በጣም በተደጋጋሚ የምንሰማት አንድ አማርኛ አለች፣ አባባል አለች፣ ልጆች ነጭ ወረቀቶች ናቸው። ስለዚህ ይሄ ነጭ የሆነው ማንነታቸው ነገሮችን በጣም በቶሎ አይምሯቸው ውስጥ እንዲመዘግቡ ያደርጋል። ሁለተኛው ደግሞ ባህሪያቸው ቅድም እንዳልኩት ከታላላቆቻቸው የሚያዩትን ነገር እነሱ እሱን ደግሞ ለመምሰል መጣር ስለሆነ ስለሚያስተውሉ፣ ታላላቆች የሚያደርጉትን ነገር ስለሚያዩ ስለሚያስተውሉ ወደዛ ነገር የመሳብ ነገራቸው እጅግ በጣም እጅግ በጣም ያደላ ይሆናል ማለት ነው። በልጆችና በወጣቶች መካከል ደግሞ ያለው የእድሜ ልዩነት ተቀራራቢነት አለው። እርከኑ ከልጅነት ቀጥሎ ያለው ወጣትነት ነው። ስለዚህ በጣም በዋናነት ልጆች በወጣቶች ባህሪ ነው ማለት ነው የሚሳቡ። ስለዚህ በቤተ ክርስቲያን ውስጥ ያሉ ወጣቶች እንዴት መኖር አለባቸው? ይህንን ባህሪያቸውን በተመለከተ ወጣቶች በሚናገሩበት ጊዜ፣ ወጣቶች እርስ በርሳቸው ባላቸው ግንኙነት፣ ወጣቶች ባለባበሳቸው፣ ወጣቶች በአገልግሎታቸው፣ በመድረክ ስርዓት ጊዜ፣ በእነዚህ ሁሉ ነገሮች ልጆች እጅግ በጣም የሚመለከቷቸው አካሎች ስለሆኑ ወጣቶች በጣም በጥንቃቄ ሊሆን ያስፈልጋል ማለት ነው። ይሄ በጣም መስመሩን እየሳተ በመጣ ቁጥር ልጆች በቤተ ክርስቲያን ይሄንን መስመር የሳተውን ነገር ይዘው ለመቀጠል ትልቅ በር እየከፈትንላቸው ነው ማለት ነው። ስለዚህ ወጣቶች በጣም በተቻለ አቅም ላነጋገራቸው፣ ለድርጊቶቻቸው፣ ላለባበሳቸው፣ በቤተ ክርስቲያን ውስጥ ለሚያደርጉት ለየትኛውም ነገር ከታች የሚመለከታቸው ሰው እንዳለ በማሰብ በጥንቃቄ ሊኖሩ ያስፈልጋል። ሶስተኛው ባህሪ ልጆች ደግሞ ያላቸው ትኩረትን የሚፈልጉ ናቸው። ልጆች ትኩረትን የሚፈልጉ ናቸው ደግሞ ስንል ልጆች መወደድን ይፈልጋሉ፣ መደነቅን ይፈልጋሉ፣ አይዞህ በርታ መባልን ይፈልጋሉ። በተለያየ የህይወት አጋጣሚ ቤተክርስቲያን ውስጥ ባለ የትኛውም አይነት የመድረክ ላይ ሊሆን ይችላል አገልግሎት ቢሰጣቸውና ያንን perform ቢያደርጉ በርታ መባልን የሚፈልጉ አካሎች ናቸው። ይህንን በጣም እያደረግንላቸው በመጣን በመጣን ቁጥር ያንን ነገር ለሚያደርግላቸው ሰው ያላቸው አመኔታ በጣም ይጨምራል። ለቤተክርስቲያን ስለሆነ የምናወራው ልጆች በቤተክርስቲያን ውስጥ የሚደነቁ ከሆነ፣ ልጆች በቤተክርስቲያን ውስጥ የሚወደዱ ከሆነ፣ ሰላምታ የሚሰጣቸው ከሆነ ልጆች ለቤተክርስቲያን ያላቸው ፍላጎት እጅግ በጣም እየጨመረ ይመጣል። አመኔታቸው በጣም እየጨመረ ይመጣል። ስለዚህ አሁንም ለልጆች የቀረበ የእድሜ እርከን ያለው ወጣት ስለሆነ ወጣቶች ለልጆች ትኩረት በመስጠት አመኔታቸውን መጨመር ይኖርባቸዋል ማለት ነው። እንዴት ሊሆን ይችላል? ከልጆች ጋር በጣም በብዛት ግንኙነት ሊፈጥር የሚችለው ወጣት አስተማሪ የሆነ ወጣት ነው። ሌላው ወጣት ግን ልጆችን ሰላም በማለት፣ አይዟችሁ በማለት፣ ጥሩ ያልሆኑ ስነ ምግባሮችን ሲያዩ ደግሞ በመምከር፣ በመገሰጽ፣ በእነዚህ ሁሉ መንገዶች ከልጆች ጋር አብረው እንዳሉ፣ ለልጆች ትኩረት እንደሚሰጡ ለልጆች ሊያሳዩ ይገባል ማለት ነው። ይሄ ነገር በጣም እየጨመረ በመጣ ቁጥር ልጆች ነገ ቤተክርስቲያንን ለማገልገል ልባቸው በጣም የተከፈተ ይሆናል ማለት ነው። ስለዚህ ወጣቶች በእነዚህ ነገሮች ራሳቸውን ሊገነቡ ያስፈልጋል ማለት ነው። ሌላው እዚህ ትኩረት መስጠት ላይ ወጣቶች በጣም መጠንቀቅ ያለባቸው ነገር ክብርን ከመፈለግ የተነሳ እንዳይሆን ቁጣቸው፣ ተግሳጻቸው፣ ከዛም ደግሞ ከፍ ሲል ምት፣ አንዳንዴ እነዚህ ሁሉ ነገሮች እንዴት ነው ከልጅ ጋር ትጫወት ይወጋሃል በእንጨት የሚባለውን አይነት አባባል ከኋላ ተደቅኖ ከበሬታን ከመፈለግ አንጻር ብቻ ብዙ ከልጆች ጋር ከዋልኩ ነገ ሲያድጉ ይንቁኛል፣ ነገ ሲያድጉ ይመቱኛል፣ ነገ ሲያድጉ ትክክል ያልሆነ ምላሽ ይሰጣሉ ከሚል አስተሳሰብ ብቻ ልጆችን መምታት፣ ልጆችን ማንቋሸሽ፣ ሰላምታ አለመስጠት፣ ብዙ ለልጆች ፊትን አለመስጠት፣ እነዚህ ሁሉ ተገቢ ያልሆኑ ድርጊቶችን ያሳያሉ። ስለዚህ ወጣቶች በጣም መጠንቀቅ ያስፈልገናል። ለልጆች ትኩረት ስንሰጥ ለልጆች የሚጠቅማቸው ነገር ስለሆነ ይሄ፣ ስለዚህ ክብርን ሳይሆን በመፈለግ የልጆችን ነገ ለማነጽ በሚጠቅም አይነት መንገድ ልንመክር፣ ልንገስጽ፣ በርቱ ለማለት፣ ልናበረታታ፣ ልናደንቃቸው ያስፈልጋል። እግዚአብሔር አብዝቶ ይባርካችሁ።